በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባታችን የአቡነ ሀብተ ማርያም ገድል ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኖርብን ይደርብን። እንዲህ ባለ ሥራ ሳለው መልካቸው እጅግ የሚያበራ፣ ልብሳቸው እንደ መብረቅ የሚያንጸባርቅ፣ ሰውነታቸውም እንደ መርድ የሚያሸበርቅ ዘጠኙ ክቡራን ሰዎች ወደ እኔ መጡ። በመካከላቸው ያለ ከእነርሱ አንዱ ግን አስቀድሜ ካየኋቸው ቅዱሳን ሁሉ በክብር የተለየ ፍጹም ነው። ክቡሩንም በሚሆን በሰዎችንም ዘንድ ትጉሃን በሚሆን መላእክትም ዘንድ እርሱን የሚመስል አላየሁም። ምሳሌ የሌለውንም የልብሱንም ኅብር አጠይቅ ረዳ ዘንድ በእግዚአብሔር ፈቃድ ከእርሱ ዘንድ ቀረብኩ። የልብሱንም ሥራ የእሳትንም ላንቃ የከበበው መልኩንም ነጭ የሆነ የሚያንጸባርቅ እጹብ ነገርን አየው። በመካከሉም በቅድምና ለነበረ ለአብ፣ ለቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባዋል እያለ ልብሱ በሰውነቱ አንደበት ያመሰግናል። መልኩ የሚያንጸባርቅ ከፀሐይ ይልቅ ሰባት እጅ የሚያንጸባርቅ ዘውትር ሲናገር ሕይወት ያለው ሰው ይመስላል። አብሮኝ ያለውን መልአክ ይህንንም ያህል ብርሃን የሚከበው ይህ ሰው ማን ነው ብዬ ጠየቅኩኝ። አባታችን ተክለ ሃይማኖት ነው አለኝ። እሊህ ከእርሱ ጋር የቆሙ ምዕመናንን የሚጠብቁ ስምንቱ መምህራንም ናቸው። እነዚህም አባ ኤልሳ፣ አባ ፊልጶስ፣ አባ ሕዝቅያስ፣ አባ ቴዎድሮስ፣ አባ ዮሐንስ ከማ፣ አባ ዮሐንስ፣ አባ እንድሪዮስ፣ አባ መርሃ ክርስቶስ ናቸው። ከእርሱም በኋላ ተሹሞ በመንበሩ የተቀመጡ እኚህ ናቸው። ያን ጊዜ ክቡር የሆነ አቡነ ተክለ ሃይማኖት ጠርቶኝ ልጄ ሀብተ ማርያም ሆይ፣ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ በአንተ ፈጽሞ ደስ ይብለኛል አለኝ። ነገር ግን የምለምንህን ነገር አለኝ፣ እሺ በለኝ ቢለኝ አቤቱ ጌታዬ ነገሩ ምንድን ነው ብዬ ጠየቅኩትኝ። ክቡር አባታችን ተክለ ሃይማኖትም ከተቀመጠባት ቦታ ከተቀበርኩባትም ቦታ እንድትቀበር ኪዳን ግባልኝ አለኝ። ይህንንም አደርግ ዘንድ ስለምን ትወዳለህ ብዬ በመልስለት በሀገሬ ብዙ የታዘዙ አምስት መቅሰፍቶች አሉ አለኝ። እነዚህም አንዱ መብረቅ ነው፣ ሁለተኛው ቸነፈር ነው፣ ሶስተኛው የረሃብ ጦር ነው፣ አራተኛው ወረርሽኝ ነው፣ አምስተኛው የእሳት ቃጠሎ ነው አለኝ። ያንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባትን ሀገር ከእነዚህ መቅሰፍቶች ትድናለች ብሎ ነገረኝ። እኔም ንዑድ ክቡር የምትሆን አባቴ ሆይ፣ ልዩ ክብር የሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነትን ታገኛለችን? ይህንንስ ተወው አልሁትኝ። ልጄ ሀብተ ማርያም ሆይ፣ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠ እኔ የማውቀው ክቡር አለህና ስለዚህ ነው አለኝ። ይልቁንምስ እንዳልኩህ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብሎ መልሶ መላልሶ ማለደኝ። ይህንንም ስንባባል ከዙፋኑ ስር እንዲህ የሚል ቃል ወጣልን። ከወዳጄ ሀብተ ማርያም አንደበት ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ፣ እርሱ በወደደው የሚቀበር አይደለምና ከኔ ከተቀበርኩበት እንድትቀበር ብለህ ሀብተ ማርያምን የምታስገድደው ለምንድን ነው የሚል ድምፅ ወጣ። እኔም ወደ ወደድኩት ወደ ተመረጠች ክብርት ወደምትሆን ቦታ የብርሃን ምሰሶ ወደ ተተከለበት መላእክት ዘውትር ወደሚጎበኟት ከዚያ ይቀበራል እንጂ ለምን ታስቸግረዋለህ የሚል ቃል ተነገረ። ከዚህም ጊዜ በኋላ አባታችን ተክለ ሃይማኖትም ስለለመነኝ ነገር ከሥላሴ ዙፋን እየሰገደ እየለመነ ከሥላሴ ዙፋን እየሰገደ መልሶ መላልሶ ለመነ። ስለ ልመናውም ብዛት በሦስተኛው ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ስለ መቅሰፍታቱም ያልከው በወዳጄ ሀብተ ማርያም አጥንት ቦታህ የምትድን ስለሆነች ፈቃዴ ነውና በአንተም አጽም ሀብተ ማርያምም አጽም ከነ አምስቱ መቅሰፍታትም ትድናለህ ብሎ ጌታ ቃል ኪዳን ሰጠው። ደዌ ቢሞቱ ከሰማዕታት ተቀብሮላቸው ልጆችህ ግን በቸነፈር ወደ መንግሥተ ሰማያት እንደሚገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ። ያን ጊዜ አባታችን ተክለ ሃይማኖትም ደስ ብሎት 3 ጊዜ ሰገደ። ቃል ኪዳኑንም ከተቀበለ በኋላ አባታችን አቡነ ተክለ ሃይማኖት ወደ መድኃኒታችን ነሳ።
ከእርሱም በኋላ የተሾሙ 8 መምህራንም እንደነሱ እጅ ነሱ። ዳግመኛም አባታችን አቡነ ሀብተ ማርያም ስለ ደብረ ሊባኖስ እንደተናገሩት ሁልጊዜ አብሮኝ የሚኖር መልአክ ወደ ታች ተመልከት አለኝ። ምድርንም ያለውም ሰማይ ነውና ወደ ሰማይ ስመለከት በውስጧ ሁለት መስኮቶችን ስላየው መልአኩን ምን አየህ አለኝ። መልአኩም ምን አየህ አለኝ። ሁለት መስኮት ያለውንም ሰማይ አየሁ ብለህ ዳግመኛ ይህን አስተውለህ እይ አለኝ። ጽርሐ አርያም የምትመስል በክብር የተጌጠች ክብርት ሀገር አየሁ። ከዚህም ሀገር በሜዳዋ እየተመላለሱ ቁጥራቸው ስፍራቸው የሌላቸው መላእክት ተድላ ደስታ ያደርጉባታል። መላእክትን ክብሯ ፍጹም የሆነች የተጌጠች የዚህን ሀገር ስሟ ማን ነው አልኩትኝ። በውስጧም ለመኖር እጅጉን ወድጃለሁና መልአኩንም ይህንንም ሀገር የአባታችን የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ነው አለኝ። በዚህም አባት በዚህ በብዙ አባት ከሚሆን ተክለ ሃይማኖት ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተ ተሰጥታለችና ደስ ይበለ የምስራች አለኝ። ያን ጊዜም እንድቀርባት ይህችንም በክብር የተጌጠች ሀገር ስለሰጠኝ ለአብ ለወልድ ለመንፈስ ቅዱስ ፍጹም ደስታ ተሞልቼ ፈጣሪን አመሰገንኩ። ከዚህም ወደ ሌላ በር በወሰደኝ ጊዜ በውስጧም እንደ መብረቅ በፍጹም እንደ ቀድሞ በፍጹም ክብር የከበረች ሌላ ሀገር አየው። መላእክቶቿም እጅጉን የተመሰገኑ ናቸው። አሁንም መልአኩን ይህን ሀገር ማን ትባላለች ብዬ ጠየቅኩትኝ። ኢየሩሳሌም የምትባል የጌታችን መቃብር ናት አለኝ። አስቀድሜ ካየኋቸው አሁንም ከሰማይ በክብራቸው ማናቸው ይበልጣል አልኩትኝ። በጌታችን በኢየሱስ ክርስቶስ በመስቀሉ የታተመች በደሙ የከበረች ኢየሩሳሌም ትበልጣለች አለኝ። በደብረ ሊባኖስም በሥራ ሁሉ የተመረጠች ስለሆነች እግዚአብሔር እጅጉን ይወዳታልና ለአባታችን ለተክለ ሃይማኖት እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ስለሰጠው የከበረች ናት አለኝ። ስለ እሷም በውስጧ የሚኖሩ ሰዎች በሕይወት ሳሉ የመጣባቸውን መከራ ጸዋት መከራን በትዕግስት ቢቀበሉ መንግሥተ ሰማያት እንዲወርሱ ድንቅ ነገር በሚሆን ጌታ ቃል ሲነገር ሰማው። እሊህንም ከዮሐንስ መጥምቁ በቀር በክብር የሚበልጣቸው የለም። ይህንንም መሆኑ በቦታቸው መመረጥ ምክንያት ነው እንጂ በገድላቸው ብዛት አይደለም። መልአኩንም በውስጧ እኖር ዘንድ ልሂድ ብዬ ብጠይቀው ጊዜው ገና ነው፣ ፈጣሪ እስኪፈቅድ ድረስ ደጅ ጥና አለኝ። የአባታችን የአቡነ ሀብተ ማርያም ረድኤትና በረከት ከሁላችን ከሕዝበ ክርስቲያኑ ጋር ለዘላለም ይኑር፣ አሜን።
እማ አምላክ ወላዲተ አምላክ እዘኝልን ስንላት ሸክም ከብዶናልና ሸክማችንን ታቀልልን፣ ሐዘን በዝቶብናልና ሐዘናችንን ታርቅልን። ያለ እርሷ አልጫ የሆነው ጨው አይሆንም፣ ያለ እርሷ ጨለማ የሆነው አይበራምና በመካከላችን ተገኝታ ጉባኤያችን የተባረከ እንዲሆን፣ ፍጻሜ ዘመናችን ያማረ እንዲሆን፣ ጀማሪዎች ብቻ ሳንሆን ፈጻሚዎች እንድንሆን የአምላካችን ምሕረት ቸርነት እንዳይለየን እንድታማልደን የእርሷ ፈቃድ ይሁንልን። ያስተማረን የመከረን የገሰጸን ቅዱስ እግዚአብሔር አምላካችን ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር።
እናንተም ሳትሞቱ እኛም ሳንሞት።